ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ ዘወትር ከሰኞ እስከ ዓርብ ከረፋዱ 10 ሰዓት ላይ ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን ላይ የሚቀርብላችሁ ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የአሜሪካ ብሔራዊ ዕዳ መጠን 35 ትሪሊዮን ዶላር አለፈ። የአሜሪካስ ችግር የለውም። ይህንንም እንደ ስብሰባቸው ድምፅም በድምፅ የመሻር መብት ስላላት አያሳስባትም። IMF መቼም ያው አሜሪካ ብድር ስትጠይቀው የሚያፍር ይመስለኛል። አትመልሰውም ብሎ ሳይሆን ስንቀባበል ስንታይ ሰው ምን ይለናል ብሎ። መቼም የመበደርን ስሜት ልወቀው ብላ ነው እንጂ አሜሪካ እኮ ተበድራ ሶስተኛ ሀገር የምትረዳ ድንቅ ሀገር ነች። ደስ የሚለው ነገር እዳዋ ቢጨምርም ዶላር ጨመረ ጠፋ እያለች ደግሞ አትሳቀቅም። በፓሪስ ኦሎምፒክ በ100 ሜትር የዋና ውድድር አሜሪካዊው ራያን መርፊ የነሐስ ሜዳሊያ አሸናፊው ሽልማቱን ለመረከብ ወደ መድረክ ሲወጣ በስፍራው የተገኘችው ነፍሰ ጡር ባለቤቱ በሆዷ ውስጥ የሚገኘው ጽንስ ጾታ ሴት መሆኑን በእጇ በያዘችው ጽሑፍ በማሳየት አንደኛ ባለመውጣቱ የተከፋውን ፊቱን ወደ ሳቅ ለውጠዋለች። አንደኛ ቢወጣ ኖሮ ወንድ ልጅ ይደረግለት ነበር ያለው ማን ነው? ይህንን ኋላ ቀር አስተሳሰባችሁን እዛው። እንደውም ለወንድ አባት እኮ ትክክለኛ ሽልማት ሴት ልጅ ናት። ይህ ሰው እንግዲህ በሽልማት ስነ ስርዓቱ አንደኛ ከወጣውም ሰው በላይ ደስተኛ ነበረ። የዚህ ምስጢሩ ደግሞ ንጭንጯን ወደ ጎን ትታ ባሌን እንዴት ላስደስተው ብላ የምትጨነቅ ሴት ሀሳብ ውጤት ነው። ስትወለድ መቼም ስሟን ነሐስ ነሐሴ እንደሚላት ደግሞ አያጠራጥርም። ኢትዮጵያ በ2016 በጀት ዓመት ከግመል ወተት ሽያጭ 80 ሺህ የአሜሪካን ዶላር ገቢ ማግኘቷ ተነገረ። ለመሆኑ pasteurized ነው? በቃ ወተት ይሁን እንጂ ዶላር የማያመጣ ነገር የለም ማለት እኮ ነው። እነዚህማ ከሆነ ለምን የግመል ቅቤ፣ የግመል አይብ፣ በመጨረሻም ደግሞ ራሷን ግመሏን ለምን ኤክስፖርት አናደርግም? ያው እረኛውም ከሚደብረው እሱንም መላክ ነው። የግመል ወተታችን አስደንጋጭ ገቢ ባያመጣም ዶላር በ80 እየተመነዘረ መሆኑን አይቶ 80 ሺህ ማምጣቱ ራሱ ምን ያህል ሀገር ወዳድ እንደሆነ ነው የሚያሳየው። ከዚህ በኋላ እንግዲህ የግመል እርባታን በሁሉም ክልል አስቡበት። ጥይት መሸማመቱ መቼም የበቃን ይመስለኛል። እንደ ግመል ሽንት ወደኋላ እንዳልተባለ እንደ ግመል ወተት ወደፊት ሊባል እኮ ነው። የሰሜንና ደቡብ ኮሪያ የጠረጴዛ ቴኒስ አትሌቶች ሜዳሊያ ሲቀበሉ በጋራ ፎቶ ተነስተዋል። እና ለምንድን ነው ኦሎምፒክን በየስድስት ወሩ ማናደርገው? የደቡብ ኮሪያኑን አትሌቶች ባናውቅም የሰሜን ኮሪያዎቹ አትሌቶች ግን ኪም እስኪረጋጋ ድረስ ፓሪስ ውስጥ ትንሽ ዞር ዞር ቢሉ ጥሩ ነው። ቀስ ብሎ ደግሞ ያው ጥገኝነት ይጠይቃሉ። የፖለቲካን ችግር ስፖርት እየፈታ ግን እስከ መቼ? ወይንም ደግሞ ፖለቲካዊ ይቅርና በስፖርት እንተዳደር። የደቡብ ኮሪያ አትሌቶች በአበባ ጉንጉን አቀባበል እንደሚደረግላቸው ምንም ጥርጥር የለውም። ሰሜን ኮሪያዎችም ተመሳሳይ ጉንጉን ይጠብቃቸዋል። ጉንጉኑ ግን የሚሰራው ከሳማ ይሆናል። የሱዳን ወታደራዊ መሪ ጀነራል አብዱልፈታህ አልቡርሃን የግድያ ሙከራ ተፈጸመባቸው። ትራምፕ የግድያ ሙከራ በሳቸው ብቻ እንዳልመጣ አሁን ይረዳሉ። ትልቁ ችግር የግድያ ሙከራ አፍሪካ ውስጥ ሲሆን ከጠላት ይሁን ከወዳጅ አለመታወቁ ነው። የግድያ ሙከራ ፈጻሚው ከትራምፕ ግድያ ፈጻሚ ጋር ተመሳሳይነት አላቸው። ሁለቱም ኢላማ መጠበቅ አይችሉም። በዶላር መጨመር እንደማያሳብብ እንግዲህ ተስፋ አለኝ። እስከ ዛሬ እኮ ከዓመት በላይ ባስቆጠረው ጦርነት የግድያ ሙከራ ሲደረግባቸው ነበረ። ጦር የሚገጥሙት መቼም በስተመጨረሻ ተጨባብጦ ለመለያየት አይደለም። እስራኤላውያን ወላጆች ከሞቱ ልጆቻቸው የዘር ፍሬ በመሰብሰብ የልጅ ልጅ እየሳቡ ነው። እኛ ሀገር እኮ ልጅ ከሞተ በኋላ የሚሰበሰበው የእድር ብር ነው፣ የዘር ፍሬ አይደለም። እናም ያው ዘሩን ሳይተካ ሞተ ተብሎ ይለቀስለታል። የዘር ፍሬም ልክ እንደ ገንዘብ በአደራ እየተቀመጠ ነው ማለት ነው። ከዚህ በኋላ እንግዲህ ልጅን አይኔን በአይኔ ሳያሳየኝ ብሎ መለመን ቀረ። ብልቃጥ ይዞ ግባና ናሙና ይዘህና ማለት ብቻ ሊሆን እኮ ነው።
ዩናይትድ የአርሰናሉ ወጣት ቺዶቢ ማርቲንን ሲያስፈርም ስፔናዊው አማካይ ሚኬል ሜሪኖ ከመድፈኞቹ ጋር ተስማማ። ደጋፊው ነው እንጂ ክለቦቹ እርስ በርስ መተሳሰብ ላይ መሆናቸውን ማሳያ ይሄ ነው። አርሰናል እንግዲህ በዚህ ዓመት ከኋላ ከመደላደሉ የተነሳ እንደ ዘመኑ ሴት ዳሌውን አሰርቶ ፊቱን ግን ከኋላ ይበቃል ብሎ የተወው ነው የሚመስለው። ዩናይትድ እንግዲህ ወጣት ማሳደግ ጥቅሙን ከአርሰናል አይቶ ቢረዳም ግን ደግሞ አሳድጌ ከምከዳ ብሎ ነው መሰለኝ ከአርሰናልም መውሰድ ጀምሯል። የአርሰናል ደጋፊዎች እንግዲህ የቫን ፐርሲ ታሪክ እንዳይደገም መጸለይ ብትጀምሩ ጥሩ ነው። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። ናይጄሪያዊው ድምፃዊ ቻርሊ ቦይ በአሜሪካ ምርጫ ትራምፕ ካሸነፉ 47 ዓመታትን ያስቆጠረውን ጋብቻውን እንደሚፈታ አስታወቀ። አክሎም እንግዲህ ከመጀመሪያው ጥቁር ወንድ ፕሬዝዳንት በኋላ አሜሪካ የመጀመሪያዋ ጥቁር ሴት ፕሬዝዳንት ይገባታል ያለ ሲሆን በመጨረሻም ምንም ማድረግ አይቻልም፣ ነገሩ እንደዛ ነው ሲል ጽፏል። ዶናልድ ትራምፕ ካሸነፉ ትዳር በታኝ ለማስባል ነው፣ እንደዛ ነው የሚመስለው። ይሄማ ትዳር ውስጥ ተገዶ እንደገባ ያስታውቃል እንጂማ የትራምፕን የማሸነፍ አዝማሚያ እየተመለከተ እንደዚህ አይነት ውሳኔ ላይ አይደርስም ነበረ። አሁን እንግዲህ የሚጣላበት ሰበብ ጠፍቶ ነው የአሜሪካ ምርጫ ላይ እንደዚህ እርምጃ የወሰደው። የምትሰሪው ምግብ አይጥምም ወይንም ደግሞ ጨው በዝቶበታል ብሎ መለያየት እየቻለ እንግዲህ ያው ሚስቱም ካማላ ሃሪስ ካሸነፈች እፈታለሁ ብላ ደግሞ መፋታትን ማወጅ ነው።
ይህ ግለሰብ ግን ዘፋኝ ሳይሆን መሆን የነበረበት የትዳር አማካሪ ነው። ምክንያቱም 47 ዓመት አሁን ላይ የትዳር ቆይታ ሳይሆን የሰው ልጅ የእድሜ ጣሪያ እየሆነ ነው። ግን ምን አስዋሸው? ትዳር በቃኝ፣ አንገሸገሸኝ፣ ሌላ ትዳር መመስረት አምሮኝ ነው አይልም እንዴ? ወይ ደግሞ የገንዘብ ችግር ገጥሞት የክላራን የምርጫ ገንዘብ አሰባሰብ አይቶ ትዳሬን ብታድንልኝ ብሎ እንጂ መቼም አይደለም 47 ዓመት ያገባት ሚስት ቀርቶ 47 ቀን ራሱ አብሮት የቆዩት ሰው እኮ ይናፍቃል። ቢያንስ ቆይ ትራምፕና ትዳር ምን አገናኛቸው እንዴ? ግለሰቡ ግን ዘፋኝ ከመሆኑ ጋር ተያይዞ ሚስቱን ቢፈታት ራሱ ንብረት መካፈል የለበትም። ፍቺው ራሱ ለዘፈን ቆንጆ ሀሳብ ስለሚሆን እሱ ራሱ አንድ አልበም ይሆናል። ያ ማለት አንድ ተንቀሳቃሽ ንብረት ሆነ ማለት ነው። ቻርሊ ቦይ በሚል መጠሪያ የሚታወቀው ናይጄሪያዊ ሙዚቀኛ በ2024 የአሜሪካ ፕሬዝዳንታዊ ምርጫ የዲሞክራቶች እጩዋ ካማላ ሃሪስ በአሜሪካ ፕሬዝዳንታዊ ውድድር ካላሸነፈች 47 ዓመታትን ያስቆጠረውን ትዳሬን እንደምፈታ አሳውቃለሁ ብሏል። 47 ዓመት የሞላው ይህ ትዳር አገራችን ውስጥ ቢሆንና ባልና ሚስት ቢጣሉ እንኳን ሶስቱን ዓመታት ተኮራርፈውም ቢሆን አብረው ኖሮ የትዳር 50ኛ ዓመታቸውን ያከብራሉ እንጂ መለያየት አይታሰብም። እና ይህንን ትዳር save ለማድረግ ሲባል እንግዲህ ትራምፕ በምርጫ ተሸነፉ ማለት ደግሞ የትራምፕ ሚስት ራሱ ትራምፕን ልትፈታቸው ትችላለች።
በህንድ በድንገት መስሪያ ቤት ውስጥ የገባውን እባብ በባዶ እጇ በመያዝ ያስወገደችው ግለሰብ አግራሞትን ፈጥራለች። ቢጠፋት ቢጠፋት ከአምላኳ ጋር እንዴት መግባባት እንዳለባት ይጠፋታል። እኛም ሀገር ኑሮ መረረን እንላለን እንጂ ህንዶቹን ያዋቸው እስቲ እባብ እንኳን የሚያዘግን ኑሮ እኮ ነው እየኖሩ ያሉት። መምህር ብትሆን ኖሮ እንግዲህ ማስተማር ማለት እንደዚህ ነው። የእሷ ተማሪዎች አሁን ለእባብ ብቻም ሳይሆን ለሙሉ የተሳቢ ዝርያ የሚያሰጉ ትውልዶች ነው የሚወጣቸው። ምስኪን እባብ ከምታስተምረው ተማሪዎች ለይታ አላየችውም። አስፈራራው ብሎ ጆሮውን ተይዞ ወጣ።
ብዙ አይነት ድፍረት እኮ አይተናል። በጣም ብዙ አይነት ጀግንነትም ሲነገር ሰምተናል። ግን የዚችኛዋ ለየት ያለ ነው። በእጇ እባብ ሳይሆን መታዘል የማይፈልግ የ2 ዓመት ህፃን ልጅ የያዘች እኮ ነው የምትመስለው። በእርግጥ በሴቶች ጎድል ከተባለ የታጋይ ማርታን ገድል የሰማ የዚች ሴት ድፍረት የተሞላበት ድርጊት ፌዝ ነው የሚመስለው። እባቡን ስትይዘው የሚያሳየው በኢንስታግራም ገጽ ላይ የተጋራው ቪዲዮ በፍጥነት በመላው ዓለም ተሰራጭቷል። ቪዲዮ ሴትዮዋ ወደ ቢሮ ስትገባ በቢሮ ሰራተኞች እየተመራች ትልቁ እባብ ከመጽሐፍ ክምር ጀርባና ከኮምፒውተር የኋላ ክፍል ጀርባ ተደብቆ ወደ ነበረበት ቦታ ስትሄድ ያሳያል። ይሁን እንጂ አንድ ሰራተኛ እባክሽን ተጠንቀቂ ሲላትም ተደምጧል። አጂታ የተባለችው ግለሰብ ግን በእርጋታ እባቡ ያለበትን በመፈለግ በሚያስደነግጥ መረጋጋት ጅራቷን በእጇ አንጓ ላይ ስትጠቀልላት ባዶ እጇን የያዘችበት መንገድ አግራሞትን ፈጥሯል። እንዴ እባቡን እንዴት ተሳፈጠች ግን እቺ ሴት እንዴት ነው ፈጣሪዋን የምትፈራው? ኃጢአት ስትሰራ ራሱ እኮ በፍጹም መረጋጋት የሚሆን ነው የሚመስለኝ።
ኬንያውያን በየሳምንቱ ማክሰኞና ሐሙስ ለተቃውሞ አደባባይ እንደሚወጡ ተነገረ።
አፍሪካ ውስጥ ተቃውሞና ድጋፍ በጣም ከመለመዱ የተነሳ ተቃዋሚዎችም ሆኑ ደጋፊዎች ሲወጡ ልክ ስራ እንደሚሄድ ሰው ምሳ መቋጠር ነው የቀራቸው። መሪዎቹም እኮ የስራ ዕድል ፈጠራ ላይ ዜሮ የሆኑና እንደዚህ አይነት ነገሮች ላይ ግን ጎበዞች ናቸው። አዲስ ፍቅረኛሞች ራሱ በእንደዚህ አይነት የጊዜ ልዩነት እኮ ተገናኝተው አያውቁም። በዚያ አያያዛቸው ችግራቸው ቢቀረፍም እንኳን ሰልፍ መውጣታቸው ግን አይቀርም። ዊሊያም ሩቶ እንደዚህ አይነት ደባ መቋቋማቸው አንድ ደረጃ ለዴሞክራሲ ቅርብ መሆናቸው ነው የሚያሳየው።
ሱስም እኮ እንዲህ ነው የሚለመደው። የኬንያውያን የሰልፍ ሱስ ግን በጣም ቅጣጣ። ጭራሽ ሐኪም እንዳዘዘው መድኃኒት ጠዋትና ማታ ማድረግ እኮ ነው የቀራቸው። አወዛጋቢ በሆነው የታክሲ ጭማሪ የተቀሰቀሰው ተቃውሞ ስር የሰደዱ የኢኮኖሚ ልዩነቶችን በመቃወምና የመንግስት ባለስልጣናት የተጠያቂነት እጦት ወደሚል ተቃውሞ በመቀየር የኬንያ ጎዳናዎች የግጭት አውድማ ሆነው ቀጥለዋል። ይቺ ባቄላ ካደረች አትቆረጠምም የሚባለው አባባል የኬንያ ፖለቲከኞች ሰምተውት የሚያውቁ አይመስለኝም። የአፍሪካ ሕዝብ ብዙ ብሶት ያለበት ሕዝብ ነው። አንድ ጊዜ ካባበላችሁት የዛሬ 30 ዓመት የተሰራበትንም ግፍ አስታውሶ ሊያለቅስ ይችላል። እንደ አፍሪካውያን ቁስላችን ደግሞ 100 ዓመታትን ያስቆጠረ ነው። ስለዚህ ህመማችን ጥልቅ ነውና መድረክ ሲያገኝ የሚያባራ አይመስለኝም። ስለዚህ የኬንያ መንግስት አፍሪካ ውስጥ ዲሞክራሲም መቀነት እንዳላት ካልተረዳ ትልቅ ውድመት ነው የሚከሰተው። እኔ ተናግሬያለሁ ከወዲሁ።
ከዚህ በመቀጠል የ interview segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share እንዲሁም subscribe ማድረጋችሁ እንዳይረሳ። ከጄሪና ከእንግዳዋ ጋር መልካም ቆይታ።
ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ነገ ነሐሴ 26 international የቢራ ቀን ነው። የሰው ልጅ ከ4000 BC ጀምሮ ቢራ ሲጠምቅና ሲጠጣ እንደነበር ግኝቶች ያሳያሉ። ታዲያ ከሰው ልጅ ጋር እንደዚህ ቁርኝነት ያለው መጠጥ ቢራ በዚህ መልኩ ብቻ ሊወደስ አይገባም የሚሉት የቢራ አክቲቪስቱ አቶ ሰሚር እዚህ ጋብዘናቸዋል። አቶ ሰሚር እንኳን ደህና መጡ።
እባክሽ ደህና አልመጣሁም። ህይወት በአራቱም አቅጣጫ ስትደቁሰኝ ነበር። ህይወት ፈተና ናት፣ አሰልቺ ናት። በል ትንሽ ጣፈጥ አርጋት፣ ፉት እያልክ ቢራ አይደል የሚባለው?
ጥሩ ምክር ባይመስለኝም ግን እንደዛ ሊባል ይችላል። ለስንት ዓመት ጠጡ አቶ ሰሚር?
ማ እኔ? እኔ እኮ ወላጆቼ ለጡጦ ወተት ከእርስቱ ግሮሰሪ ተከራይተውልኝ ያሳደጉኝ ልጅ ነኝ። በእድሜ ልክ ነው ቢራን የማውቃት።
የሚገርም ነው። ታዲያ ህይወት ከቢራ ጋር እንዴት ነው? ሲታዩ ምንም ጥሩ አይመስሉም። ሰዎች ግን ቢራን እንዲወዱና ለቢራ የበለጠ ክብር እንዲኖራቸው ሲሟገቱ ይታያል።
ሁሉም ነገር ከቢራ ጋር ጣፋጭ ነው። ክኖር ምግብን እንደሚያጣፍጠው ሁሉ ቢራም ህይወትን ያጣፍጣል።
ግን እኮ ቢራ መራራ ነው። ማለቴ ቆንጆ ሚስት ወይ ሞላ ያለ ኪስ ወይ ደግሞ አይስክሬም ህይወትን ያጣፍጣል ቢሉኝ አምኖት ነበር።
ቆንጆ ሚስት ነው ያልሽው? ቆንጆ ሚስት፣ ቆንጆ ሚስት። ይኸውልሽ የእኔ ቆንጆ ሚስት በቀዝቃዛ የጊዮርጊስ ብርጭቆ የምትመጣው ጃምቦ ናት። አቤት መልክ፣ አይ ቁመና! እንደውም እኔ እኮ ትንቧለል ነው የምላት። ትንቧለል።
እና ከትንቧለል በላይ ቆንጆ የለም ነው የሚሉኝ።
ከየት ይመጣል? በሀገሩ አይደለም በዓለሙ እሷን የመሰለ ይገኛል እንዴ? ጠዋት እሷን ስድስት ትንቧለል ቋ አድርጌ እውላለሁ። ቀኔ ብሩህ ነው የሚሆንልኝ።
ጠዋት ስትነሳ ቆንጆ ቁርስ የምትሰራልህ ሚስት አይሻልህም ግን?
ቁርሱን ገንዘቤ ይጨንቀዋል። ለቁርስ ብዬ ተያይዞ የሚመጣውን ጭቅጭቅና አሽሙር ከምሸከም የማትናገረውን የማትነጫነጨዋን ከመሬት ተነስታ አንተ ግን ትወደኛለህ የማትለውን ትንቧለል ሁልጊዜ ምርጫዬ ናት።
ታዲያ ሁሉም የትንቧለል አፍቃሪ ከሆነ እኮ ቁም ነገር የሚሰራ ዘር የሚያስቀጥል ትውልድ ላይኖረን እኮ ነው።
ሁሉም ሰው ትንቧለልን ማፍቀር አይችልም። ትንቧለል ለማፍቀር መሰጠትን ይጠይቃል። ደግሞ እኮ ኩራተኛ ናት፣ በቀላሉ አትገኝም። እሷን ለማፍቀር ጥንካሬና ትዕግስት ያለው ሰው ልክ እንደ እኔ ያስፈልጋል። ለዛም ነው ተተኪ ትንቧለልን የሚያፈቅሩ ሰዎች ለማፍራት ስለ ትንቧለል ያለኝን እውቀት ለማካፈል እሞክራለሁ።
ቢራ ቤተሰብ ሲሰበሰብ፣ ከጓደኞች ጋር በምትገናኝበት ጊዜ ጨዋታን የሚጨምር ጉዳት የሌለው ነገር እንጂ life style ይሆናል ብዬ መቼም አስቤ አላቅም ነበር። ግን ያው መልካም የቢራ ቀን እንመኛለን።
Cheers።
Cheers። ውድ ተመልካቾቻችን፣ ከቢራ አክቲቪስቱ ሰሚር ጋር የነበረን ቆይታ ይህንን ይመስላል። መልካም ጊዜ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በዩቲዩብ ቻናላችን ላይ ምርትና አገልግሎቶን ማስተዋወቅ ሲፈልጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር እንዳይረሱ።
መልካም ጊዜ።